ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ የሚሆነው እንግዲህ Thanksgiving dinner/Christmas እንሰራለን። እንግዲህ ተርኪ ያለ፣ gravy፣ mashed potato፣ stuffing ይህን እንሰራለን። አብራችን ቆዩ። እዚህ ጋር እንግዲህ ለምግቦቹ መስራት የሚያስፈልገኝ ዋናና መጀመሪያው ተርኪ ነው። ወደ 17 ፓውንድ የሚሆን ተርኪ አለኝ። ከዛ በፊት ግን oven ኤን 350 ላይ on አድርጌዋለሁ ማለት ነው። Yeah፣ እና እንዳልኳችሁ ተርኪ አለ። ሌላ እንግዲህ ያለኝ የፈረንጅ ሽንኩርት ቢጫውን ሁለት አለኝ። ነጭ ሽንኩርት አንድ አዘጋጅቻለሁ። ካሮት አለኝ። Celery፣ thyme፣ sage እና የስጋ መጥበሻ rosemary አለኝ ማለት ነው። ሌላ እንግዲህ የሚያስፈልገኝ የ chicken stock አለኝ። 1 cup or 2 cup የሚሆን እጽፍላችኋለሁ። ሌላ ደግሞ ቅቤ፣ የገበታ ቅቤ አለኝ። እሱንም ከፍሪጅ አውጥቼ አቆይቻለሁ። ሌላ ሁለት ነጭ ሽንኩርት የተላጠ አለኝ ማለት ነው። So እንግዲህ ሁሉንም ስራዬን ከመጀመሪያ በፊት የማደርገው ምንድን ነው? Marinate ነው የማደርገው። ለእሱ ደግሞ የሚያስፈልገን herb ኦችን ናቸው። እነዚህ ያሳየኋችሁ እነዚህን ሁሉ herb ኦች አንድ ላይ እከታተፋቸዋለሁ or እፈጫዋለሁ ማለት ነው። ከፈለጋችሁ በማሽንም መፍጨት ይቻላል፣ ግን ደግሞ በጣም ትንሽ ስለሆነ እኔ በእጄ ነው የፈጨሁት ማለት ነው። እሱን እንግዲህ marinate መጀመሪያ እናደርጋለን። እንጨት እንጨቱን እናወጣና ቅጠሉን ብቻ ነው የተጠቀምኩት ድቅቅ እንዲልልኝ ማለት ነው። Yeah፣ እና ይህንን በደንብ በደንብ አርጌ ከከታተፍኩኝ በኋላ ድቅቅ አርጌ ከቅቤ ጋር mix አደርገዋለሁ ማለት ነው። ነጭ ሽንኩርቱንም እንደምታዩት እሷን ድቅቅ ድቅቅ አርጌ ሁለት ብቻ ነው የተጠቀምኩት። እሱንም በደንብ ነው ድቅቅ አድርጌ እየፈጨሁት ማለት ነው። ሌላ ጨውና ቁንደ በርበሬ ሞቅ አርጌ ጨምራለሁ። ያው እንደምታዩት ተርኪው ትልቅ ስለሆነ yeah፣ እንደዛ ነው። እንግዲህ ተርኪው እኔ fresh turkey ነው የተጠቀምኩት። Freezer ውስጥም የነበረ መጠቀም ይቻላል። ነገር ግን እኔ የተጠቀምኩት fresh ኡን ነው። ግን ከፍሪጅ አውጥቼ ለአንድ ሰዓት ያህል ውጭ አቆይቼዋለሁ room temperature እንዲሆንልኝ፣ oven ውስጥ ሲገባ ያው እኩል እንዲበስል ማለት ነው። እንግዲህ ከዛ በፊት ምንድነው እዚህ ጋር የማደርገው? እንዳለ አትክልቶቹን እከታትፍና ከታች bed አደርግለታለሁ ማለት ነው። ነጭ ሽንኩርቱንም ለሁለት ከፈልኩት። በነገራችን ላይ celery ውም ካሮቱንም በደንብ አድርጌ አጥቤያለሁ። ነገር ግን አላጥኩትም ማለት ነው እና ምንም አያስፈልግም መላጥ። እና ይህንን ያደረግኩት ሌላ ከላይ እንግዲህ herb ኦችን ትንሽ እጨምርበታለሁ። Celery ውን፣ thyme እና የስጋ መጥበሻውን ማለት ነው። እላዩ ላይ ደግሞ ትንሽ ጨውና ቁንደ በርበሬ ጨምሬ ቀላቅያለሁ። እዚህ ጋር ተቆርጦብኝ ነው። ሌላ እንግዲህ እዚህ ጋር ያደረግኩት ምንድን ነው? Chicken ኑን or turkey ውን ልክ እንደ ዶሮ እኛ እንደምንሰራው የአበሻ ዶሮ ቆዳውን ከ breast ኡ ጋር እናለያይና እዛ ውስጥ marinate ያደረግነውን ቅቤ በደንብ አድርገን እንጨምራለን። ያ እንግዲህ የሚጠቅመን ለምንድን ነው? በደንብ አድርጎ penetrate አድርጎ ወደ ውስጥ ይገባና flavor ይሰጠናል። Flavorful ይሆንልናል ማለት ነው። ለዛ ነው፣ ሌላ ምንም ነገር የለውም። እንግዲህ ወደ ውስጥ አልገባም ካለ እጃችሁም you don't have to፣ ምክንያቱም ቅቤው ሙቀት ሲነካው ራሱ ቅልጥ ብሎ ወደ ሁሉም ቦታ ይዳረሳል ማለት ነው። የተረፈኝን ደግሞ ከላይ እንደዚህ ቅብት አደረግኩት ማለት ነው። Yeah፣ እና እንግዲህ አሁን የማደርገው ምንድን ነው? Stuffing ነው። እዚህ ጋር እኔ stuff የማደርገው ይሄንኑ vegetable እና herb ኦችን ነው። እናንተ ይሄን ማድረግ ካልፈለጋችሁ very traditional way የሚያደርጉት ምንድን ነው? Stuffing ኡን ራሱ እዚህ ውስጥ ይሰራሉ። እዚሁ ተርኪ ውስጥ ይጨምሩትና cook ያደርጉታል ከተርኪው ጋር። ያ ደግሞ ለ350 ዲግሪ ለ3 ሰዓት ሲበስል በጣም ቡኮ ይሆናል እና አልወደውም። ለዛ ነው እናንተ እንደፈለጋችሁ። እዚህ ጋር ደግሞ በ kitchen towel ቋጠርኳት እግሯን በራ እንዳትሮጥ ማለት ነው ከ oven ውስጥ።
እና ይሄንን አደረግ። እጅና እጁን ደግሞ ወደ ውስጥ የከተትኩት እንዳይቃጠል ነው ማለት ነው። ለረጅም ሰዓት እሳት ላይ ስለሚቆይ chicken stock ን አደረግኩኝ ጁሱን ስለምፈልገው። በተረፈ oven ውስጥ እከተውና ለ2 ሰዓት አበስላለሁ። ከዛ አሳያችኋለሁ ምን እንደሚሆን። እዚህ ጋር ደግሞ እንግዲህ የምንሰራው mashed potato ነው። Mashed potato የሚያስፈልገን ነገር እኔ ወደ 2 ፓውንድ የሚሆን golden potato ነው ያዘጋጀሁት። ሌላ ቅቤ አለኝ እና heavy whipping cream፣ ጨው፣ ቁንዶ በርበሬ period። ምንም አያስፈልግም። ይሄ ብቻ ግን ደግሞ በጣም በጣም ደስ የሚል mashed potato እንሰራለን። እኔ personally ድንች አፍቃሪ አይደለሁም። ነገር ግን እንትን ሲል እንደዚህ ተደርጎ ሲሰራ mashed potato በጣም ነው ደስ የሚለኝ። እዚህ ጋር ጨው አርጌ ውሃ አርጌ ከደንኩት ማለት ነው። ሌላ የምነግራችሁ ነገር እዚህ ጋር ምንድን ነው፣ ድንች ነገር ስናበስል ውሃውን መጀመሪያ አፍልተን የምንጨምር ከሆነ ድንቹ ከላይ ይበስልና ውስጡ ደረቅ ይሆናል። ስለዚህ እኩል ከውሃው ጋር እናፍላው ለማለት ነው። እዚህ ጋር እንግዲህ ቅቤን እና ክሬሜን just ቀለጥ ለማድረግ ያህል ለብ ባለ እሳት ላይ አደረግኩት። ቅቤውም ቀለጠ። ማብሰል cook ማድረግ አያስፈልግም፣ ቀለጥ ብቻ ነው የሚለው። አሁን እንግዲህ ሁሉም ደረሰ። Chicken ኤን ማነው potato ን እንደዚህ አርጌ እየፈጨሁት ነው። እናንተ በሚመቻችሁ መንገድ በማሽን መፍጨት ይቻላል። በተመቻችሁ በተለያየ አይነት device መጠቀም ይቻላል። እኔ እንግዲህ ይሄ very basic የሆነ እንትን የድንች መፍጫ ነው፣ እሱን እየተጠቀምኩ ነው። በመሀል በመሀል እንግዲህ ፈሳሹን እያረኩበት እሱ ነው እና ቆንደ በርበሬ፣ ጨው already ስላረኩበት እንዲበዛብኝ አልፈለግኩም። ግን ቀምሳችሁ ደግሞ ጨው ካነሰው መጨመር ይቻላል ማለት ነው። እንደዚህ አርጌ mashed potato ን ጨርሻለሁ። አሁን ለ2 ሰዓት ተርኪ በስሏል። ስለዚህ ምንድነው ማደርገው? Baste ነው ማደርገው። Baste በማድረጊያ እንትን baste እናደርግና በ oven ውስጥ መልሰን እንከተዋለን። ከዚህ በኋላ እንግዲህ የቀረን ሰዓት 1 ሰዓት ተኩል ነው። በ1 ሰዓት ተኩል ውስጥ every 30 minute baste እናደርገዋለን ማለት ነው። ያ የሚሆነው ለምንድን ነው? Moist እንዲሆንልን። So እሱን ከትቼ አሁን ደግሞ stuffing እሰራለሁ። Stuffing ለመስራት የሚያስፈልገን አንድ መካከለኛ ሽንኩርት፣ ሁለት ሶስት የሚሆን celery፣ ቅቤ እና bread crumbs፣ ምንም አይነት herb የሌለው፣ chicken stock፣ ቁንደ በርበሬ እና poultry seasoning እና ጨው ናቸው ማለት ነው። እና ይህንን እንግዲህ ምሰራው ስራዬን የምጀምረው ያው ሽንኩርቱን በማብሰል ነው። መጀመሪያ ቅቤን አቀልጣለሁ። ከዛ ሽንኩርትና celery ን ጨምሬ moist እንዲሆንልኝ ትንሽ እንትን አደርገዋለሁ፣ sweat አደርገዋለሁ ማለት ነው። So ትንሽ ጨው አደረግኩበት። ብዙም ለረጅም ሰዓት ሙክክ አድርገን አናበስልም። ለትንሽ ደቂቃ sweat እንዲያደርግ እናደርጋለን። So ቁንደ በርበሬ ትንሽ አደርጋለሁ። አሁን poultry seasoning ን ጨመርኩኝ። ሌላ ምንም አያስፈልግም። በቃ ከዚህ በኋላ እሳቴን አጥፍቼ ወደ bread crumbs ነው የምመጣው። Bread crumbs ላይ ይሄንን አደርግና እንዳለ mix አደርገዋለሁ ማለት ነው። ከዚህ ጋር ፈሳሹን እንትኑን የ chicken stock ን እያደረግኩኝ እንግዲህ እንትኑ texture ኡ እናንተ እንደምትፈልጉት ነው። እኔ በደንብ ሙክክ ያለ እንዲሆን አልፈልግም። ስለዚህ እንደዚህ የሆነ stuffing እንዲኖረኝ ስለፈለኩ አሁን እሱን ለ30 ደቂቃ በ375 ዲግሪ ላይ ከተዋለሁ ማለት ነው።
እሺ፣ እንግዲህ እዚህ ጋር እንደምታዩት ይሄ የመጨረሻ አካባቢ ደረስን ማለት ነው። ተርኪያችን እየበሰለ አሁን እንግዲህ እንደምታዩት በጣም የሚያምር ቆንጆ golden brown ሆኖልናል። ከዚህ በኋላ እንግዲህ የሚቀረ ምንድን ነው? Baste ማድረግና ወደ oven ኑ መልሰን ከ10 እስከ 15 ደቂቃ ያለ foil እንከተዋለን ማለት ነው። Color ኡንም እንዲያሳምርልንና የመጨረሻ አበሳሰል ላይ ነው ማለት ነው ያለው። Vest ማድረግ ግን ግድ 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 ነው። ለ2 ሰዓት oven ከተን ካበሰልነው በኋላ ከዛ በኋላ
በየ30 ደቂቃ
vest እያደረግን በ foil እየሸፈንን እንከተዋለን። አለዛ ተርኪ በጣም በጣም ጠንካራ ነው። ለዛ ነው moist ካልሆነ ያው አንወደውም። እና ይሄንን ይመስላል እላለው። አሁን vest አድርጌ ከጨረስኩ በኋላ ያው ወደ oven ኤ ከመክተቴ በፊት ያው ስጨርሱም check ማድረግ ይቻላል temperature ኡን። እኔ ግን አሁን temperature ኡን check ማድረግ ፈለግኩኝ። ያው ግድ ነው እንግዲህ እንደዚህ ትልልቅ የሆነ ነገር ወደ oven ኡ ስንከት አናቅም። ከላይ ቢያምርም ውስጡ ይብሰል አይብሰል ማወቅ የምንችለው ቴርሞሜትር ውስጡ ከተን በቴርሞሜትሩ ነው። እና እንግዲህ ያው 165 ላይ መሆን አለበት አበሳሰሉ ማለት ነው የውስጡ። ስለዚህ ስትወጉት ግን ይሄ ጠንካራ ስጋ የሚባለው ጋር ሄዳችሁ ውጉትና ያው እንደዛ ነው የሚታወቀው። እኔ እንግዲህ እንደዛ ነው ያደረግኩት። ሌላም ይሄኛው ዲጂታል ነው። አንዳንዴ እርግጠኛ ለመሆን ሁለት ቴርሞሜትር እጠቀማለሁ። So ይሄኛው ደግሞ ሌላ ቦታ ወጋውና check አደርጋለሁ መብሰሉን ማለት ነው። So ከ165 በላይ ከሆነ በስሏል፣ safe ነን ማለት ነው። ስለዚህ እሱን እያደረግኩ ነው። እናንተም እንደዛ ብታደርጉ እና ያው avoid ማድረግ ለጤናችንም ጥሩ ነው፣ ያልበሰለ undercooked የሆነ ነገር መብላት ማለት ነው። እና እሱን ነው ያደረግኩት አሁን። So make sure ግን ከ165 በላይ መሆኑን ማለት ነው። So አሁን ይሄንን ጨርሻለሁ። ከዚህ በኋላ የቀረኝ እንግዲህ ለ15 ከ10 እስከ 15 ደቂቃ oven ውስጥ ድጋሜ ከተውና ያለ cover ያለ foil፣ ከዛ ሳወጣው ግን ምንድነው የማደርገው? Foil ኡን ከላይ አለብሰውና በላዩ ላይ ጨርቅ ነገር አልብሼ ለ30 ደቂቃ ቀዝቀዝ ብርድ ብሎ moisture ኡን እንደጠበቀ እንዲቆይልኝ አደርጋለሁ። ከዛ እንግዲህ ለ decoration እና ለምግብ ማዘጋጀት ነው ማለት ነው።
ሌላው እንግዲህ አሁን ምንድነው የምንሰራው? Gravy። ይሄንን አንደፋውም፣ እንጠቀምበታለን። Gravy ለመስራት የሚያስፈልገን እንግዲህ ይሄ ነው። የዚህን ቅባት ወስደን ነው gravy የምንሰራው። ለእሱ የሚያስፈልገኝ እንግዲህ ቅድም የቀዳሁት gravy አለ። እሱን ምንድን ነው fat separator አለኝ። Fat separate በሚያደርገው እቃ ላይ ገለብጥና ለትንሽ ደቂቃ ቆየዋለሁ fat ኡ separate እንዲያደርግልኝ። እንደምታዩት አሁን fat ኡን separate አድርጎ ያወጣልኛል። Fat ኡን እጠቀምበታለሁ ዱቄቱን ለማብሰል ማለት ነው። ያን ያህል fat ስለሌለው የኔ ምንድን ነው የማደርገው ትንሽዬ ቅቤም ቀላቅልበታለሁ ማለት ነው። ብዙም አይደለ። የተጠቀምኩትን amount በሙሉ በእውነት ወደ ታች እጽፍላችኋለሁ ማለት ነው። እና ትንሽ እሱን አድርጌ ቅድም separate ያደረግኳትን እጠቀማለሁ። ሌላ ዱቄት ቅድም እንግዲህ እንደነገርኳችሁ 4 tablespoon የሚሆን ዱቄት አለኝ። እሱንም በደንብ አርጌ ዱቄት እንዳይል አበስለዋለሁ ማለት ነው። ያንን ነው የምናደርገው። ከዛ በደንብ ይሄንን ካቁላላሁት በኋላ ጠብ ጠብ እያደረግኩኝ እሱ ሲበስል በቃ ልክ እንደ ሽሮ ማብሰል ነው ማለት ነው። እና ምንም የሚከብድ ነገር አይደለም። ከግሮሸሪ የተሰራውን ገዝቶ ከመብላት ይሄ በአጭር ደቂቃ የሚሰራ፣ በዛ ላይ taste ኡ ልነግራችሁ አልችልም። የዛ የሽንኩርቱ፣ የነጭ ሽንኩርት፣ የካሮት፣ የ herb ኡ፣ የ celery ው በስማም ሁሉ ተቀላቅሎ እንዴት እንደሚጣፍጥ። እና አሁን ይሄንን እንግዲህ ልክ እንደ ሽሮ ማብሰል ነው። ለ10 ደቂቃ ተክ አድርገን እናወጣለን እና ይሄንን ይመስላል ማለት ነው። በጣም አበዛውባችሁ ይገባኛል። እና አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ከወደዳችሁት ደግሞ like፣ share፣ comment በማድረግ ለጓደኞቻችሁ እንዲደርስ አድርጉ። እስካሁን አብራችሁኝ ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። Thank you so much, bye።